አወዛጋቢው የአክሱም ሙስሊም ተማሪዎች ጉዳይ ውሳኔ አገኘ። ሰላም እንደምንላችሁ የኢትዮ ፎከስ ቤተሰቦች፣ የዛሬው መረጃ ይዤላችሁ ቀርቤያለሁ። ለቻናላችን አዲስ የሆናችሁ like፣ share እና subscribe በማድረግ አብራችሁን ቆዩ። የትግራይ ክልል ጠቅላይ ፍርድ ቤት ወደ ትምህርት ቤት እንዳይገቡ እገዳ ተጥሎባቸው የነበሩት የአክሱም ከተማ ሙስሊም ሴት ተማሪዎች ሂጃብ ለብሰው እንዲማሩ ውሳኔ መስጠቱን ፍርድ ቤቱ ገለጸ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የአክሱም ሙስሊም ሴት ተማሪዎች በእስላማዊ አለባበሳቸው ወደ ትምህርት ገበታቸው እንዲመለሱ የተላለፈው የፍርድ ቤት ውሳኔ ተፈጻሚነት እንዲረጋገጥ ጠይቋል። ከህዳር ወር ጀምሮ ትምህርታቸውን በማቋረጣቸው ሀገርና ክልል አቀፍ ፈተናዎች ያመለጧቸው የአክሱም ከተማ ሴት ሙስሊም ተማሪዎች በበኩላቸው ያለፋቸው ትምህርት እንዲካካስላቸው ጠይቀዋል። የትግራይ ክልል ጠቅላይ ፍርድ ቤት ፍትሐ ብሔር ችሎት ይህንን ውሳኔ ያስተላለፈው ትላንት ሐሙስ ነሐሴ 15 2016 ዓ.ም በዋለው ችሎት እንደሆነ የፍርድ ቤቱ የኮሚኒኬሽን ዳይሬክተር አቶ አለማየሁ እሸቴ ለቢቢሲ ተናግረዋል። በክልሉ ትምህርት ቢሮ ላይ ክሱን የመሰረተው የትግራይ እስልምና ጉዳዮች ጠቅላይ ምክር ቤት እንደሆነም ገልጸዋል። የትግራይ እስልምና ጉዳዮች ጠቅላይ ምክር ቤት ጉዳዩን ወደ ፍርድ ቤት የወሰደው በአክሱም ከተማ የሚገኙ የመጀመሪያና ሁለተኛ ደረጃ ትምህርት ቤቶች ሙስሊም ሴት ተማሪዎች ሂጃብ ለብሰው እንዳይገቡ በዚህ ዓመት መጀመሪያ ክልከላ በመጣላቸው ነበር። ይህንን እገዳ ካደረጉት የአክሱም ትምህርት ቤቶች መካከል አክሱም ቀዳማዊ ምኒልክና አሉምናይ ሁለተኛ ደረጃ ትምህርት ቤቶች ይገኙበታል። ክንደያ አንደኛ ደረጃና አብርሃ አጽብሃ ትምህርት ቤቶችም በተመሳሳይ ሂጃብ የሚለብሱ ሴት ሙስሊም ተማሪዎችን አግደዋል። ክልከላውን ለማስፈጸም የፖሊስ አባላት በትምህርት ቤቶች ደጃፎች ላይ ተሰማርተው እንደነበረ እንዲሁም ከዚህ ጋር በተያያዘ ለእስር የተዳረጉ ተማሪዎች እንደነበሩ ተማሪዎችና ወላጆች በወቅቱ ለቢቢሲ ተናግረው ነበር። ቢቢሲ አሁን ያነጋገራቸው ተማሪዎች ከስድስተኛ እስከ 12ኛ ክፍል ያሉ የአክሱም ሙስሊም ሴት ተማሪዎች ከህዳር አንስቶ ትምህርታቸውን አቋርጠው መቆየታቸውን አስረድተዋል። በዚህ ምክንያት ተማሪዎቹ በዚህ ዓመት መውሰድ የነበረባቸው የ12ኛ ክፍል ሀገር አቀፍ ፈተና እንዲሁም የስድስተኛና ስምንተኛ ክፍል ክልላዊ ፈተናዎቹ እንዳመለጧቸው ገልጸዋል። አንዲት የአክሱም ሁለተኛ ትምህርት ቤት የ12ኛ ክፍል ተማሪ እሷን ጨምሮ ከ9 እስከ 12ኛ ክፍል ያሉ 250 ገደማ ተማሪዎች ትምህርታቸውን ማቋረጣቸውን ለቢቢሲ ተናግራለች። ዘንድሮ የ12ኛ ክፍል ተፈታኝ የነበረችው ተማሪዋ አንሰጥም አትፈተኑም ብለውን ፈተና አምልጦናል፣ ሂጃብ አውጥታችሁ ካልሆነ አትገቡም አሉ ስትል አገር አቀፍ ፈተና እንዳለፋት አስረድታለች። ሌላ የክንዴ አንደኛ ደረጃ ትምህርት ቤት የስምንተኛ ክፍል ተማሪ በበኩሏ ትምህርት አቋርጠሻል በሚል የመፈተኛ ካርድ ወይም admission card መከልከሏን ተናግራለች። አንዳንድ የስድስተኛ ክፍል ተማሪዎች ሂጃብ አውልቀው ትምህርት ከቀጠሉ በኋላ ክልል አቀፍ ፈተና መውሰዳቸውንም ጠቅሳለች። ይህንን እርምጃ የተቃወመው የትግራይ እስልምና ጉዳዮች ጠቅላይ ምክር ቤት በመጀመሪያ ክስ መስርቶ የነበረው በአክሱም ወረዳ ፍርድ ቤት እንደነበር የጠቅላይ ፍርድ ቤት የኮሚኒኬሽን ዳይሬክተሩ አቶ አለማየሁ ገልጸዋል። የአክሱም ወረዳ ፍርድ ቤት ይህ ጉዳይ የእኛ ስልጣን አይደለም፣ የጠቅላይ ፍርድ ቤት ስልጣን ነው ብሎ መዝገቡን ዘጋው። ከዚያ በትግራይ ክልል ጠቅላይ ፍርድ ቤት እንደ አዲስ ክስ ገብቶ ታይቷል ሲሉ ሂደቱን አስረድተዋል። የሁለቱን ወገኖች ክርክር ሲመለከት የነበረው የክልሉ ጠቅላይ ፍርድ ቤት ሂጃብን የሚከለክል የህገ መንግስት ድንጋጌ የለም፣ ስለዚህ ሂጃባቸውን አድርገው እንዲማሩ በሚል በውሳኔ ማሳለፉን ገልጸዋል። የክልሉ ትምህርት ቢሮ በውሳኔው ላይ ለሰበር ይግባኝ የማቅረብ መብት እንዳለውም አክለዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትም ውሳኔውን በተመለከተ ትናንት ባወጣው መግለጫ ተመሳሳይ ሀሳብ አንስቷል። ምክር ቤቱ የአክሱም ሙስሊም ሴት ተማሪዎች እስላማዊ አለባበሳቸውን ለብሰው መማር ህገ መንግስታዊ መብታቸው መሆኑ ተወስኗል ብሏል። ተማሪዎቹ እስላማዊ አለባበሳቸውን ጠብቀው ወይም ለብሰው መማራቸው ህገ መንግስታዊ መብታቸው እንደሆነ በፍርድ ቤቱ መወሰኑንም ጠቅሷል። የአክሱም ከተማ ሙስሊም ሴት ተማሪዎች በእስላማዊ አለባበሳቸው ወደ ትምህርት ገበታቸው እንዲመለሱ ውሳኔ አስተላልፏል ሲልም የሰጠውን ትዕዛዝ አስታውቋል። ምክር ቤቱ ከትግራይ ክልል የእስልምና ጉዳዮች ከፍተኛ ምክር ቤት ጋር በመሆን ጉዳዩን በቅርበት ሲከታተል እንደነበር ጠቅሶ የፍርድ ቤቱን ውሳኔ በበጎ እንደሚመለከተው ገልጿል። የትግራይ ክልል ጠቅላይ ፍርድ ቤት ያስተላለፈው ውሳኔ ተፈጻሚነቱ እንዲረጋገጥም ጠይቋል። የአክሱም ሙስሊም ሴት ተማሪዎች ሂጃባችሁን ካላወለቃችሁ አትማሩም ተብለው ከትምህርት መታገዳቸውን ያስታወሰው ምክር ቤቱ ከዚህ የተነሳም የ12ኛና 8ኛ ክፍል ፈተናዎች ሳይፈተኑ መቅረታቸውን ገልጿል። ተማሪዎቹ ለአንድ ዓመት ያክል ሲንገላቱና አብዝተው የጓጉለትን ትምህርት ሳይማሩ እጅግ ወሳኝ የሆኑ ፈተናዎች ላይም ሳይቀመጡ ቀርተዋል ብለዋል። በዚህ ምክንያት የደረሰው ጉዳትም ከፍተኛ መሆኑን እንደሚያምንም በመግለጫው አንስቷል። ቢቢሲ ያነጋገራቸው የአክሱም ሴት ሙስሊም ተማሪዎችም በእገዳው ምክንያት አንድ ዓመት ወደ ኋላ መቅረታቸውን ገልጸዋል። ሙራይን መሐመድ የተባሉ አንዲት እናት የስምንተኛ ክፍል ተማሪ የነበረችው ልጃቸው ከአንድ ዓመት ወደ ኋላ መቅረት በጣም እንደሚያሳስባቸው ለቢቢሲ ተናግረዋል።
ዊልዳን አደም የተባለች የአሉምና ሁለተኛ ደረጃ የዘጠነኛ ክፍል ተማሪም ከጓደኞቻችን በታች ቀርተናል፣ ወደ ኋላ የቀረነውም በእነሱ ምክንያት ነው፣ በጣም ተጽዕኖ ፈጥሮብናል ስትል ተመሳሳይ ሀሳብ አንስታለች። ዘጠነኛ ክፍልም መድገም ብዙ ተጽዕኖ እንዳለ የምትገልጸው ዊልዳን ከጓደኞቻችን እኩል መሆን ነው የምንፈልገውም ብላለች። ሌላ የአክሱም ሁለተኛ ደረጃ ትምህርት ቤት የ12ኛ ክፍል ተማሪ በበኩሏ ዓመት ሙሉ ትምህርት አልፎናል፣ ከጓደኞቻችን ኋላ ቀርተናል፣ ያለፈንን ትምህርት ቢክሱን ደስ ይለናል በማለት ሀሳቧን አጋርታለች። እኛ 12ኛ ክፍል ተማሪ ነን። የእኛ ጓደኞች ተፈትነው አልፈዋል። ዘጠነኛ ክፍል የነበሩም የእነሱ ጓደኞች አሁን 10 ገብተዋል። ትምህርቱን አፋጥነው ከጓደኞቻችን እኩል ቢያደርጉን ደስ ይለናል ስትል ፍላጎቷን ገልጻለች። ቢቢሲ ውሳኔውን በተመለከተ የትግራይ ክልል ትምህርት ቢሮን አስተያየት ለማካተት ያደረገው ጥረት አልተሳካም። የአክሱም ከተማ ትምህርት ጽሕፈት ቤት ኃላፊ ጸጋ ገብረ መስቀል በበኩላቸው ምን እንደተወሰነ አላወቅንም፣ አልተነገረንም በማለት የፍርድ ቤቱን ውሳኔ በተመለከተ መረጃ እንደሌላቸው ተናግረዋል። አድማጭ ተመልካቻችን ለዛሬ ያዝንላችሁ መረጃ ይህን ይመስል ነበር። በሌሎች መረጃዎች እስክንገናኝ ሰናይ ቀን።